ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ከሂጅራ በኋላ በ8ኛው ዓመት ላይ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በባህር ዳርቻው አካባቢ ያለውን ሁኔታ አጥንቶ የሚመለስ አንድ አሳሽ ቡድንን ወደ ስፍራው ልከው ነበር። በአቡ ዑበይዳ ረዲየላሁ ዐንሁ የተመራው ይህ ቡድን 300 ሰዎችን የያዘ ነበር። የቡድኑ አባላት የተሰጣቸውን ኃላፊነት ተወጥተው እስከሚመለሱ ለስንቅ የሚጠቀሙበትን አንድ ከረጢት ቴምር ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከተረከቡ በኋላ ጉዞአቸውን ጀመሩ። የቡድኑ አባላት የተሰጣቸውን ተግባር እየፈጸሙ 15 ቀናት ተቆጠሩ። ሆኖም ግን ከፊት ለፊታቸው የሚጠብቁት አያሌ ቀን ቢኖርም የተሰጣቸው ቀለብ እየተሟጠጠ ነበር። የቀለቡ ሁኔታ አሳሳቢ የሆነ በመምጣቱ ከመካከላቸው አንዱ የነበረው ቀይስ ረዲየላሁ ዐንሁ የቡድኑ አባላት መዲና እንደደረሱ እንደሚከፍሉት ቃል ስለገቡለት በራሱ ገንዘብ ከራሳቸው ከቡድኑ አባላት በየዕለቱ 3 ግመል በመግዛት ለአባላቱ ምግብ ማቅረብ ጀመረ። ነገር ግን የሰራዊቱ ብቸኛ የትራንስፖርት መገልገያ የሆኑት ግመሎች በየቀኑ ለእርድ እየቀረቡ ቁጥራቸው መቀነሱንና ከጥቂት ቀናት በኋላ ወደ ቀዬዋቸው ለመመለስ የትራንስፖርት ችግር ሊገጥም እንደሚችል የሰጉት የቡድኑ መሪ የግመል እርዱ እንዲቋረጥ አዘዙ። ይልቁንም በእያንዳንዱ የቡድኑ አባል እጅ የሚገኘው ቴምር ተሰብስቦ አንድ ላይ እንዲቀመጥ አደረጉ። እናም ለእያንዳንዱ መንገደኛ የቀን ቀለብ አንድ የቴምር ፍሬ እንዲታደል አዘዙ። ከዚህ ክስተት ጋር በተያያዘ በኋላ ላይ ጃቢር ረዲየላሁ ዐንሁ ሁኔታውን አስመልክቶ ለሰዎች ሲተርክ ከአድማጮቹ መካከል አንዱ እንዴት አድርጋችሁ ነው በአንዲት የቴምር ፍሬ ብቻ እነዚያን ቀናት ሁሉ አልፋችሁ በሕይወት መቆየት የቻላችሁት የሚል ጥያቄ ሲያቀርብ ይዘነው የነበረው ቴምር ሁሉ ተሟጦ ባለቀበት ወቅት ይህችን አንዲት የቴምር ፍሬ ለማግኘት በእጅጉ እንጓጓ ነበር። በረሃብ ወደ መሰቃየት ውስጥ ልንገባ ስንል እንኳ የደረቁ የዛፍ ቅጠሎችን በውሃ እያራስን መመገብ ጀምረን ነበር የሚል ምላሽ ሰጥተዋል። የምግብ እጥረቱና ረሃቡ የከፋ ደረጃ ላይ ሲደርስ ግን አንዳች በረከት ቀረበላቸው። አምበር በሚል ስም የሚታወቅ አንድ ዓሣ በድንገት ከባህሩ ተወርውሮ በመካከላቸው ላይ ወደቀ። ዓሣው እጅግ ግዙፍ ስለነበር ቀለባቸው ሆኖ ለ18 ተከታታይ ቀናት አገለገላቸው። የዓሣው ሥጋ በርከት ያለ ከመሆኑ የተነሳ እያንዳንዱ የቡድኑ አባል በየግል ስልቻው ውስጥ በመያዝ እየተመገበ ያለምንም ተጨማሪ የምግብ ችግር መዲና ገቡ። የመልእክተኛ ቡድኑ አባላት የገጠማቸውን ነገር ለነቢዩ ዓለይሂ ሰላቱ ወሰላም ተረኩላቸው። ነቢዩም ይህ በድንገት ያገኛችሁት ግዙፍ ዓሣ ከአላህ ዘንድ የቀረበላችሁ ስንቅ ነው በማለት ተናገሩ። አላህ ስብሓነሁ ወተዓላ ባሪያዎቹን መቼም አይዘነጋቸውም። ማናችንም ተደራራቢ የሆነ ችግርና መከራ ሊገጥመን ይችላል። ሆኖም ግን መከራውን ችለን በትዕግስት ለማለፍ የምንሞክር ከሆነ አላህ ስብሓነሁ ወተዓላ እጥፍ ድርብ በሆነ ደስታ እንደሚክሰን እርግጠኞች እንሁን።
ይህን የመሰሉት ድንቅ የሶሓባ ገጠመኞች ለእኛ ሙስሊሞች የማይለካ ብርታትንና ጥንካሬን ሊያላብሱን ስለሚችሉ ዘወትር እናስታውሳቸው።
ከፈተና መከሰት የምንማረው አንዱ ቁም ነገር ባሮች አዳልጧቸው ከወደቁበት አዘቅት በአዲስ መንፈስና ሞራል እንዲታገሉ የሚያደርግ መሆኑ ነው። በአላህ ስብሓነሁ ወተዓላ እርዳታ ፈተናውን በብቃት የሚወጣ ድክመቶቹን በማስተካከልና ችግሮቹን በማረም ትግሉን ይቀጥላል። እኛ የሚጠበቅብን ዲናችን ድል እንዲጎናጸፍ በምንችለው ሁሉ በገንዘባችን፣ በነፍሳችን፣ በንግግር አስተዋጽኦ ማድረግ ብቻ ነው። ውጤቱ በአላህ እጅ ነው። አላህ ስብሓነሁ ወተዓላ ምን ይላል? إن تكونوا تألمون فإنهم يألمون كما تألمون وترجون من الله ما لا يرجون። የምትታመሙ ብትሆኑ እናንተ እንደምትታመሙ እነሱም ይታመማሉ፣ የማይከጅሉትንም ከአላህ ትከጅላላችሁ። ሱረቱ ኒሳ አንቀጽ 104። ሙእሚን ድል በአላህ እጅ እንደሆነና የበላይነት የሚገኘው ለእርሱ በመዋረድና በመዋደቅ መሆኑን ስለሚያምን ምንጊዜም እርሱን መማጸኑን ወደ እርሱ መቃረቡን አያቋርጥም። ሁኔታዎች በተመቻቹለት አጋጣሚ ሁሉ ለክፉ ቀን የሚሆነውን መስመር በመዘርጋት ከጌታው ጋር ይገናኛል። በኢማሙ ትርሚዚ ዘገባ ነቢዩ ዓለይሂ ሰላቱ ወሰላም ለዓብዱላህ ኢብኑ ዓባስ ረዲየላሁ ዐንሁ እንዲህ በማለት እንደመከሯቸው ተዘግቧል። አላህን ጠብቀው ይጠብቅሃልና፣ አላህን ጠብቀው ከበፊት ለፊትህ ታገኘዋለህ። በምቾት ጊዜ አላህ ዘንድ ተዋወቅ፣ በችግር ጊዜ እሱ ያስታውስሃል። ስትጠይቅ አላህን ብቻ ጠይቅ፣ እገዛን ስትሻ በአላህ ብቻ ታገስ። ፍጥረት ዓለሙ በጠቅላላ አንተን በሆነ ነገር ለመጉዳት ቢያሴሩና ቢስማሙ አላህ አንተን እንደሚጎዳህ መጀመሪያውኑ በወሰነው ነገር እንጂ ሊጎዳህ እንደማይችሉ እወቅ። በአንጻሩ አንተን በሆነ ነገር ለመጥቀም ቢሰባሰቡና ቢስማሙ አላህ አንተን እንደሚጠቅምህ መጀመሪያውኑ በወሰነው ነገር እንጂ ሊጠቅሙ አይችሉም። የአላህ ውሳኔ የተጻፈባት ብዕር ከመጽሐፍ ታገኛለች፣ የተጻፈባት ሰሌዳም ደርቃለች። ትርሚዚ ዘግቦታል። አንድ ባሪያ ላኢላሃ ኢለላህ በውስጡ መስረጹ የሚታወቀው ፈተና ሲገጥመው፣ መከራ ሲደርስበት ነው። በመሆኑ የተውሂድ እውነተኛ ገጽታ የቁርጥ ቀን ይለያል፣ ጎልቶ ይታያል። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰውዬ በተሸሁድ ላይ የሚከተለውን ዱዓ ሲያደርግ ሰሙት። اللهم إني أسألك بأن لك الحمد لا إله إلا أنت وحدك لا شريك لك المنان يا بديع السماوات والأرض يا ذا الجلال والإكرام يا حي يا قيوم إني أسألك الجنة وأعوذ بك من النار። አምላኬ ሆይ፣ ምስጋና ለአንተ የተገባ፣ ካንተ በስተቀር ሌላ አምላክ የሌለህ፣ ብቸኛ ቢጤ የሌለህ፣ ሰማያትና ምድርን ያለ አንዳች ቅድመ ምሳሌ ያስገኘህ፣ የግርማና የክብር ባለቤት፣ ሕያው ሁሉን አስተናባሪ በመሆንህ እለምንሃለሁ። ጀነትን እጠይቅሃለሁ፣ ከእሳት በአንተ እጠበቃለሁ። ከዚያም እንዲህ አሉ፣ በምን ዱዓ እንዳደረገ አውቃችኋልን? ብለው በስፍራው ለነበሩ ሶሓቦች ይጠይቋቸዋል። አላህና መልእክተኛው ያውቃሉ በማለት መለሱ። የአላህ መልእክተኛም ነፍሴ በእጁ በሆነው አምላኬ እምላለሁ፣ በእርግጥ እሱ አላህን በተከበረው ስሙ ለምኗል። ያ ሲለመን ምላሽ የሚሰጥበት፣ ሲጠየቅ የሚሰጥበት በሆነው ስሙ። አቡ ዳውድ ዘግቦታል። ቁርአን ስለ ነቢዩ ኑሕ የዳዕዋ ትግል ሲያወሳ ያጋጠማቸው ተቃውሞ ወይም ፈተና ምን ይመስል እንደነበር በሚከተለው መልኩ ገልጧል።
فقال الملأ الذين كفروا من قومه ما هذا إلا بشر مثلكم يريد أن يتفضل عليكم ولو شاء الله لأنزل ملائكة ما سمعنا بهذا في آبائنا الأولين. إن هو إلا رجل به جنة فتربصوا به حتى حين.
ከሕዝቦቹም እነዚያ ታላላቆቹ ሰዎች አሉ፣ ይህ ቢጤያችሁ ሰው እንጂ ሌላ አይደለም፣ በእናንተ ላይ መበለጥን ይፈልጋል። አላህም በሻ ኖሮ መላእክትን ባወረደ ነበር። ይህንንም የሚለውን በመጀመሪያዎቹ አባቶቻችን አልሰማንም። እርሱ በእርሱ እብደት ያለበት ሰው እንጂ ሌላ አይደለም። በእርሱም እስከ ጊዜ ሞቱ ድረስ ተጠባበቁ አሉ። ሱረቱል ሙእሚኑን አንቀጽ 24 እስከ 25። ነቢዩ ኑሕ ዓለይሂ ሰላም የገጠማቸው ተቃውሞና አድማ የአላህን መልእክት ከማድረስ አላገዳቸውም። ሳይሰለቹ ሳይታክቱ በትዕግስት ዳዕዋቸውን ለረዥም ዓመታት ቀጠሉ። ምንዳቸውን ከአላህ በመከጀል ማስተማሩን ተያያዙት። በመጨረሻም የሕዝቦቻቸው ተቃውሞ በእሳቸውና በሚያደርጉት ዳዕዋ ላይ ድንበር በማለፉና ቅጥ በማጣቱ እጃቸውን ወደ አላህ ዘርግተው ዱዓ አደረጉ።
رب لا تذر على الأرض من الكافرين ديارا إنك إن تذرهم يضلوا عبادك ولا يلدوا إلا فاجرا كفارا.
ኑሕም አለ፣ ጌታዬ ሆይ ከከሃዲዎቹ በምድር ላይ አንድንም አትተው፣ አንተ ብትተዋቸው ባሮችህን ያሳስታሉና ኃጢአተኛ ከሃዲንም እንጂ ሌላን አይወልዱም። ሱረቱ ኑሕ አንቀጽ 26 እስከ 27። ነቢዩ ኑሕ በሕዝባቸው ላይ ዱዓ ያደረጉት እነርሱ የክህደት መፈልፈያና ማጠናከሪያ ስለሆኑ ነው በሚል ገልጸዋል። ይኸውም ከፊላቸው ከፊሉን በክህደት ላይ አደራ የሚባባሉና ኑዛዜ የሚተው መሆናቸው ነው።
ولا تذرن ودا ولا سواعا ولا يغوث ويعوق ونسرا.
አሉም አምላኮቻችሁን አትተው፣ ወድንም ሰዋዕንም የጉስንም የዑቅንም ነስርንም አትተው። ሱረቱ ኑሕ አንቀጽ 23። ነቢዩ ኑሕ የተከበሩ ታላቅ ነቢይ ናቸው። የተላኩበትን መልእክትም ሳይሰለቹና ሳይታክቱ አድርሰዋል። ነገር ግን የተላኩባቸው ህዝቦች ጆሮአቸው የሐቁን ጥሪ ከመስማት ደነቆረ። አላህም የነቢዩን ዱዓ ሰማ፣ ቅጣቱን በአመፀኞች ላይ አዘነበ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.